አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በሀገራችን በርካታ ጥንዶች ትዳር የሚመሰርቱበት፣ ጎጆ የሚቀልሱበት ወቅት በመሆኑ ተጋቢዎቹን በአጠቃላይ እንኳን ደስ አላችሁ እያልን በታሪካችን የቤተ ነጋሲ ጋብቻን እንመለከታለን። አብራችሁን ቆዩ።
ባረካቸው።
ጥር 18 ቀን 916 ዓመተ ምህረት እሁድ የደጃዝማች መርዕድ ሀብተ ማርያም ልጅ ፊታውራሪ በየነ ወይዘሪት ሮማን ወርቅ ተፈሪን በተክሊል ስላገባ በልዑል አልጋ ወራሽ ግቢ ሰርግ ሆነ። በተክሊሉና በሰርጉ ላይ የተፈጸመው የሥርዓቱ ታሪክ ሰፊ ነበር። ከሌሊቱ በ7 ሰዓት ሙሽራይቱ ታጅበው ወደ ደብረ ሰላም ወይም ቀጨኔ መድኃኔ ዓለም ቤተ ክርስቲያን መጡ። ከመኳንንት ልጅ ደስታ ዳምጠውና ቀኛዝማች አስራት ወልደ ገብርኤል፣ ባላምባራስ ለጥ ይበሉ ገብሬ አብረው ነበሩ። በመቅደሱ ፊት በቅድስቱ ላይ አንድ ድንክ አልጋ ተዘረጋና ማለፊያ ማለፊያ ምንጣፍ ተነጥፎበት ተዘጋጀ። በግራና በቀኝ የሐር መከዳ ተደረገበት። እንዲሁም ለሙሽሮች የሚሆነው ነጭ ሐር ልብስና የወርቅ ቀለበት አክሊል፣ ቅብአ ቅዱስ በጠረጴዛ ላይ ተዘጋጅቶ ተቀመጠ። የተክሊሉን ሥርዓት በሚገባ ለመምራት አለቃ ገብረ መድኅንና አባ ወልደ ማርያም፣ አባ ዘገየ፣ መምህር ኃይለ ሚካኤል፣ በኋላ አቡነ ሚካኤል የሆኑት ሌሎችም ሊቃውንትና መነኮሳት በቤተ ክርስቲያኑ ተገኙ። ከእነዚህም መካከል ለተክሊሉ ሥራ ልዩ አዋቂ ሆነው ሲመሩ ያደሩት አባ ዘገየ ናቸው። የተክሊል ሥነ ሥርዓት ምንም እንኳን ከጥንት የቆየና በመጽሐፍ የታዘዘ ነገር ቢሆንም በጥቂት ስፍራ እንጂ በብዙ ስፍራ አይደረግም ነበርና በዚያ ወራት በከተማችን እንግዳ ነገር መስሎ ታየ። ስለዚህም ከሌሊቱ 8 ሰዓት ተኩል ሲሆን ሙሽራይቱን በድንኳ አልጋ አስቀመጧትና ጸሎት ተጀመረ። ሙሽራው ግን በአልጋ ላይ አልተቀመጠም። ምክንያቱ ምንድነው ብሎ ለሚጠይቅ እርሱ መዓስብ ወይም ፈት ስለሆነ ጸሎተ ንስሐና ፍትሐት ዘወልድ ብቻ ይደገምላታል። እርሷ ግን ድንግልት ስለሆነች የተክሊል ጸሎት ይፈጸምላታል ተባለ። ከዚህ በኋላ ልብሰ ተክህኖ የለበሱ ካህናት ከመቅደስ ወጥተው ጸሎተ ንስሐንና ፍትሐት ዘወልድን ደገሙና ወዲያው የመጽሐፈ ተክሊሉ ንባብ ተጀመረ። የመጽሐፈ ተክሊል ጸሎት በሦስት ነአኩቶ የተመደበ ስለሆነ በእያንዳንዱ ክፍል የተፈጸመው ሥርዓት እንደሚከተለው ነው።
አብርሃም ለሳራ።
ቄሱም የመጀመሪያውን ነአኩቶ ጀመረና ከጸሎተ ወንጌል ላይ ሲደርስ ዲያቆን ሣህል ወርትዕ ተራክባ ምሕረትና እውነት ተገናኝ የሚለውን ምስባክ ሰበከ። ቄሱም ከዮሐንስ ወንጌል ቀዳሚሁ ቃል ውእቱ የሚለውን አነበበና ጸዋትው ተደርሶ የመጀመሪያው ክፍል አለቀ። እንዲሁ ደግሞ ቄሱ ሁለተኛውን ነአኩቶ ጀምሮ ከጸሎተ ወንጌል ላይ ሲደርስ ዲያቆን እሱስ ከአዳራሹ እንደሚወጣ ሙሽራ ነው የሚለውን ምስባክ ሰበከ። ቄሱም ከማቴዎስ ወንጌል 19ኛው ምዕራፍ አነበበ። ቀጥሎም ቀሳውስቱ የተክሊሉን ንባብ እያነበቡና ጸሎተ ንስሐ እየደገሙ ነጩን ሐር ልብስ ባርከው ለሙሽራውና ለሙሽራይቱ አለበሷቸው። ወዲያው ጸዋትው ተከተለና 41 ኪርያላይሶን ተባለ። ከዚህ በኋላ ስለ ምክርና ስለ ተግሣጽ የተጻፈውን የተክሊሉን ንባብ አባ ዘገየ አነበቡና እየተረጎሙ አሰምተው ሲያበቁ አባ ወልደ ማርያም ቅብአ ቅዱሱን ከጠረጴዛ ላይ አንስተው በመስቀል አምሳል ከፊትም ከኋላም ቀቧቸው። አክሊለ በረከት ወመድኃኒት የሚለው የተክሊሉ ንባብ ከተነበበ በኋላም ለሙሽራይቱ አክሊል ደፉላት። እንዲሁም ደግሞ የተክሊሉ ብዙ ንባብ ከተነበበ በኋላ ሙሽራውንና ሙሽራይቱን እጅ ለእጅ አያያዟቸው። ቀጥሎም የእርሷን እጅ ከታች የእርሱን እጅ ከላይ መስቀሉን ከመካከል አድርገው ቃል ኪዳን አሰጣጧቸውና ሁለተኛው ክፍል አለቀ። ሦስተኛውን ነአኩቶ ቄሱ ጀመረና ንሰግር ላይ ሲደርስ የወርቅ ቀለበቱን ለሙሽራይቱ አደረገላት። ጸሎቱም ቀጠለና ዲያቆን ልጄ ሆይ ስሚ ጆሮሽንም አዘንቢ የሚለውን ምስባክ ሰበከ። ከዚያም በኋላ ጸዋትው ደረሰና የተክሊሉ ጸሎት ከሌሊቱ በ11 ሰዓት ተፈጸመ። ይህ ሁሉ ሲሆን አባ ዘገየ በፍትሐ ነገሥት ስለ ጋብቻ የተጻፈውን ቃል እየጠቀሱና በአማርኛ እየተረጎሙ ያስረዱ ነበር። በ12 ሰዓት ቅዳሴ ተጀመረ። በዚህ ጊዜ ሙሽራው በወንዶች ክፍል ሆኖ ሙሽራይቱም በሴቶች ክፍል ሆኖ አስቀደሱ። በቅዳሴው መጨረሻ ሁለቱም በያሉበት ሆነው ሥጋውንና ደሙን በአንድ ልብስ ተቀበሉ። ይኸውም ልብሱን ሙሽራው በፊት ለብሶ ከቆረበ በኋላ ለሙሽራይቱ ላከላት ማለት ነው። ሕዝብ ከተሰናበተ በኋላ ሙሽራና ሙሽሪት ከቤተ ክርስቲያን ወጥተው ከጸፍጸፉ ወይም ከደረጃው ላይ በወንበር ተቀመጡ። ካህናቱም ሙሽሪት ታወድሰዋለች፣ ልጅ ወንድሜ ሆይ ቃልህ መልካም ነው ትለዋለች እያሉ በከበሮ አሸብሽበው ሲያበቁ ቄሱ አሳርጎ አሰናበተ። ሙሽሮችም ታጅበው እምቢልታና መለከት ጥሩምባ እየተነፋላቸው ወደ ልዑል አልጋ ወራሽ ግቢ ተጓዙ። ለሙሽራይቱ ባለወርቅ ዘርፍ አረንጓዴ የሐር ጃንጥላ ተይዞላት ነበር። በዚያ ዕለት በልዑል አልጋ ወራሽ ግቢ ሰርጉ ደምቆ አደረ። በማግስቱ ሰኞ የመድኃኔ ዓለም ካህናት ወይም ቀሳውስትና መዘምራን ልብሰ ተክህኖ ለብሰው ወደ አልጋ ወራሽ ግቢ መጡ። 5 ሰዓት ሲሆን አልጋ ወራሽ ከሰገነቱ ላይ ወጥተው ይመለከቱ ጀመር። ባጠገባቸውም ራስ ናደውና ደጃዝማች ኃይለ ሥላሴ አባይነህ፣ አለቃ ገብረ መድህን፣ ብላታ ኅሩይና ልጅ መኮንን እንዳልካቸው ቆመው ነበር። ካህናቱም ተጠርተው ገቡና በሰገነቱ ፊት ሆነው ግስ ገስሰው አሸበሸቡ። ግሱም መልካም ነገር መጣ፣ በጎ ዘመን ደረሰ፣ በእሷ ላይ ወልደ ዮሐንስ ተሞሸረ፣ ኃይለ ሥላሴም በወርቀ ዘቦ ካባ ያጌጥሽና ያሸበረቅሽ ነሽ የሚል ነበር። ወልደ ዮሐንስ የሙሽራው ስመ ጥምቀት ነው። ከዚህ በኋላ ሙሽራይቱ በወርቅ ልብስ አጊጣና አክሊል ደፍታ እንደ ሀገር ልማድም በሙዜዋ ታጅባ ታዝላ ከቤት ወጣችና ከሙሽራው ጋር በሰገነቱ በኩል መጣች። ካህናቱም መርዓዊ በጽሐ ተቀበሉ እያሉ እያሸበሸቡ እስከ 6 ኪሎ ድረስ ሸኝተውና አሳርገው ተመለሱ። ሙሽራዎቹም እጅግ ባጌጡ በቅሎች ተቀምጠውና ታጅበው ወደ ሙሽራው ቤት ጉዞአቸውን ቀጠሉ። በዚህ ጊዜ ልዑል አልጋ ወራሽ በሰገነት ሆነው በመነጽር ይመለከቱ ነበር። ወይዘሮ ሮማን ወርቅ ከደጃዝማች ተፈሪ መኮንንና ልዑል አልጋ ወራሽ ራስ ተፈሪ ከወይዘሮ ወይኒቱ አምዴ ሐረር ላይ ተወለደች። ዘመኑም ደጃዝማች ተፈሪ መኮንን ወይዘሮ መነንን ከማግባታቸው በፊት በነበረው ጊዜ ውስጥ ነው። የቤተ ነጋሲ ጋብቻ ይህንን ይመስል ነበር ብለው የ20ኛው ክፍለ ዘመን መባቻ የዘመን ታሪክ ትዝታዬ ካየሁትና ከሰማሁት በማለት መርስዔ ወልደ ቂርቆስ ከጻፉት መጽሐፍ ላይ ታሪኩን እንዲህ አቀረብነው። እውነትም የቤተ ነጋሲ ጋብቻ ይመስላል። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። እናመሰግናለን።
አዲስ 1879።